መድፈኞቹ በጥሩ የዝውውር መስኮት አዲስ ተጫዋች ለማዘዋወር ጥረትን እያደረጉ እንዳለ ይታወቃል። የቡካዮ ሳካ መውጣትን እና መጎዳትን ተከትሎ የቡካዮ ሳካን ቦታ ለመሸፈን የሚችሉ ተጫዋቾችን እየፈለጉ ይገኛሉ። ነገር ግን የግድ የቡካዮ ሳካን ቦታ መሰለፍ የሚችል የግራ እግር ተጫዋች መሆን የለበትም። ያንን ተከትሎ አሁን ደግሞ ሙሉ አቅጣጫቸውን ወደ ጀርመን አድርገዋል ይለናል ኮውት ኦፍሳይድ። እንዳወጣው መረጃ ከሆነ አርሰናል ይህንን ኦማር ማርሙሽን ለማዘዋወር የዝውውር መስኮቱ ላይ እየመራ ነው የሚገኘው። በሊቨርፑል፣ በማንቸስተር ዩናይትድ፣ በሲቲ የሚፈለገውን ይህ አዲሱ ሙሐመድ ሳላ ከግብፅ የፈለጉት ይገኛሉ። መድፈኞቹ ይህ እድል ሊያመልጣቸው አይገባም። ጥሩ ጎል አስቆጣሪ ተጫዋች ነው። አርሰናል ደግሞ እድሎችን የሚፈጥር ተጫዋች ነው የሚያጡት። ስለዚህ ይህንን ተጫዋች ቶሎ እንዲያዘዋውሩት የብዙ የመድፈኞቹ ደጋፊዎች ፍላጎት ነው። ቀጣዩ ሙሐመድ ሳላ እየተባለ የሚወራለት ይህ ተጫዋች በፍራንክፈርት እየተጫወተ ይገኛል። ከካይሮ ነው ተወልዶ ያደገው። በ16 ዓመቱ ለመጀመሪያ ጊዜ ለዋዲ ዳግላ በግብፅ ሊግ ለሚጫወተው ቡድን ተጫውቷል። ከዛ በመቀጠል ወደ ወልፍስበርግ ሁለተኛው ቡድን ተጫወተ። በወልስበርግ ወደ መጀመሪያው ቡድን ተጫወተ። በሴንት ፖል እና በስቱትጋርት ሁለት የ season ኦችን በውሰት አሳለፈ። አምና በፍራንክፈርት በምርጥ ብቃቱ በጠቅላላ ጨዋታዎች 41 ጨዋታዎች 17 ጎሎችንና 6 assist ኦችን ማድረግ ችሏል። በፍራንክፈርት 12 ጎሎችንና ደግሞ 6 assist ኦችን በቡንደስሊጋው ማድረግ ችሏል። ከሁጎ ሬኪት ጋር የፈጠሩት ጥምረት በጣም አስገራሚ ጥምረት ሆኖ በወልፍስበርግ በፍራንክፈርት አስደማሚ ሆኖ እየቀጠለ ነው የሚገኘው። ይህ ተጫዋች የመድፈኞቹን የማጥቃት ኃይል የማጠናከር አቅሙ ከፍተኛ ነው። ብዙ ዋጋም ላያስወጣቸው ይችላል። እስከ 40 እስከ 50 ሚሊዮን ፓውንድ ነው። ይህንን ተጫዋች የማስፈረም ለመድፈኞቹ አስፈላጊ ነው። ውድ አድማጮቻችን ምን ትላላችሁ ስለ ኦማር ማርሙሽ? ማርሙሽ እንግዲህ በጣም ጥሩ ተጫዋች እንደሆነ ከጊዜ ወደ ጊዜ እያሳየ ይገኛል። ከአምና ጀምሮ ዘንድሮም ጥሩ ብቃቱን እንደቀጠለ ነው። ይህ ተጫዋች ለመድፈኞቹ ለምን ያስፈልጋቸዋል? የተጫዋቹስ ብቃት ምን ይመስላል የሚለውን ልነግራችሁ ተመልሰን መጥተናል። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ይህ ተጫዋች በጣም በታዳጊ እድሜው በካይሮ ተወልዶ ያደገ፣ በጣም እግር ኳስን ከሚወዱ ቤተሰቦች የወጣ ነው። በጣም በታዳጊ እድሜው ጀምሮ እዚህ እንደሚደርስ ብዙ ሰዎች አስተያየታቸውን የሚሰጡት በጣም ጥሩ perform የሚያደርግ ተጫዋች ነበር። ገና በዋዲ ዳግላ ሲጫወት በ16 ዓመቱ በጣም የሚገርም ተጫዋች እንደነበረ እንዲሁም ግብፅ ሊግ ለመጀመሪያ ጊዜ በታዳጊ እድሜው የተጫወተ ተጫዋች በመሆን ሪካርድን ይዟል። ከዛ በታዳጊ እድሜው ነው እንግዲህ ወደ ጀርመን ሂዶ አዲስ ህይወትን ለመልመድ የሞከረው። በወልስበርግ የተሳካ ጊዜን አሳልፎ እዚህ የደረሰ ተጫዋች አይደለም። በወልስበርግ B ቡድን ወደ ዋናው ቡድን አደገ። ብዙ ለውጦችን ስላላመጣ እንዲሁም እንደ ሪካርድ ራሱ የሚያዘው በወልስበርግ B ቡድን 9 ጎሎችንና 2 assist ኦችን ማድረግ ችሎ ነበር። በዋናው ቡድን ግን አልተሳካለትም። በውሰት ወደ ሴንት ፖል እና ስቱትጋርት ሂዶ ብዙ ለውጦችን ስላላመጣ ወልፍስበርግ በነጻ ሲለቀው ኢንትራ ፍራንክፈርት ይህንን ተጫዋች በማስፈረም አዳዲስ ለውጦችን ለማምጣት ጥረትን አደረገ። የሚገርመው እንግዲህ በወልስበርግ ሲታወስ በጣም ትዝ የሚሉ ከሆነ ለወልስበርግ የመጀመሪያ ጎሉን ያስቆጠረው ከ2 ዓመት በፊት ባየር ሌቨርኩሰን ላይ ነበር። ከዛ ውጭ የተለዩ ትውስታዎች እንደሌሉት የሚታወስ ነው። በጣም ምን የተለዩ ብቃቶች አሉት ብትሉ ውድ አድማጮቻችን በጣም ፈጣን ተጫዋች ነው። ፈጣን ነው። ከዛ ውጭ ጥሩ ጨራሽ ነው። ጥሩ ጨራሽ ነው ብቻ ሳይሆን የሚመታቸው shoot ኦች፣ position የሚይዝባቸው መንገድ፣ shoot የሚያደርግባቸው መንገድ በጣም አስገራሚ ናቸው። ከዛ ውጭ ደግሞ skillful ነው። Dribble ማድረግ፣ ተጫዋቾችን ማለፍ በጣም ይችላል። አይደክመውም። ከዛ ውጭ በቡንደስሊጋው አስገራሚ የሆነ ቅጣት ምት የሚያስቆጥር ተጫዋች ነው። በተከታታይ ሶስት ጨዋታዎች ላይ ቅጣት ምት መትቶ አስቆጥሯል። ውድ አድማጮቻችን ይህ ምን ያክል አስቸጋሪ እንደሆነ የምታውቁት ነው። ይህ ተጫዋች እንግዲህ ከጊዜ ወደ ጊዜ ስሙ ከአርሰናል ጋር እየተያያዘ ይገኛል። ባለፉት ጨዋታዎች፣ ባለፉት ሂደቶች ሊቨርፑል የሞሐመድ ሳላ ተተኪ ያደርገዋል ተብሎ ይጠበቅ ነበር። ነገር ግን መድፈኞቹ አሁን ችግር ላይ መሆናቸውን ተከትሎ ይህንን ተጫዋች ለማስፈረም ጥረቶችን እንደጀመሩ ያሳያል። በ2023 2024 የውድድር ዓመት 3145 ደቂቃዎችን ተሰልፏል። በጣም አስፈላጊ ተጫዋቾች ውስጥ አንዱ ነው። ፍራንክፈርት ደግሞ እንደምታውቁት አጥቂዎችን በማውጣት የማይታማ ቡድን እንደሆነ ይታወቃል። ሉካ ዮቪች፣ ሴባስቲያን ሃለር እንዲሁም ደግሞ ኮሎ ሙዋኒ እነዚህ በቅርብ ያየናቸው ድንቅ ድንቅ አጥቂዎችን ያወጣልን ኢንትራ ፍራንክፈርት አሁን ደግሞ ማርሙሽን፣ ኦመር ማርሙሽን ይዞልን የመጣ ይመስላል። ከዛ ውጭ አብሮት የሚጫወተው ሁጎ ረኪቲካም በጣም የሚደንቅ ተጫዋች እንደሆነ የምታውቁት ነው። ከሬንስ ወደ ፒኤስጂ አቀና። በፒኤስጂ ቤት የተቃናን ጊዜን አላሳለፈም። አሁን በፍራንክፈርት ራሱን መልሶ አግኝቷል። በጣም ጥሩ performance ም እያሳየ ይገኛል። የሁለቱ ጥምረት በጣም ጥሩ ቡድንን እየገነቡ ይገኛሉ። በፍራንክፈርት የሚያሳየው ብቃቶች በጣም የተለዩ ናቸው። የተለየ የሚያደርገው የዚህ ተጫዋች ምንድን ነው ካላችሁኝ በፍጥነት ኳሱን የሚመታበት፣ shoot የሚያደርግበት መንገድ በጣም የተለየ ነው። ይሄ አንዳንድ ተጫዋቾች ላይ ብቻ የሚገኝ የሚመስል ፍጥነቱን የሚጠቀም፣ አቅጣጫ ይዞ shoot ማድረግ የሚችል፣ ጉልበት ያለው፣ ከዛ ውጭ ሉዊስ ሱዋሬዝን የመምሰል ባህሪ ያለው፣ ሉዊስ ሱዋሬዝ የመጀመሪያዎቹ በአያክስ እና እንዲሁም በሊቨርፑል ቤት ያየነውን ሉዊስ የሚመስል አቅጣጫ ይዞ የሚመታ፣ shoot የሚያደርግ፣ ፍጥነት ያለው፣ ኳሱን ሲመታ ብቻ ጥቅም ያለው፣ ኳስን ለመምታት በደንብ የሚታይ ወይም ደግሞ ሃሪ ኬንን የምትሉት shoot የሚያደርግበት መንገድ ማለት ነው። ከሃሪ ኬን ጋር እያወዳደርኩት እንዳልሆነ ውድ አድማጮቻችን ያዙልኝ። ከዛ ውጭ ከተከላካይ ጀርባ መሮጥ ይችላል። ይህ ደግሞ አስፈላጊ ነው ለአርሰናል። ከነ ማርቲኔሊ፣ ትሮሳርድ እና ገብርኤል ሄሱስ ጋር ጥሩ ተጣማሪ ሆኖ መውጣት የሚችል ተጫዋች ነው። ከተከላካይ ጀርባዎች ላይ ሲሮጥ በጣም አስፈላጊ ነው። በተለይ ማርቲን ኦዴጋርድን የያዘው አርሰናል የተሻለ የማጥቃት ኃይልን ከዚህ ልጅ ጋር ሊኖረው ይችላል። እንግዲህ ከ possession ጋር የሚጫወት ቡድን ጋር ሲጫወት አላየነውም። ነገር ግን በጣም የሚያስደስተው ምንድነው? ለአርሰናሎች ከሳጥን ውጭ shoot አድርጎ ማስቆጠር የሚችል ነው። መድፈኞቹ አሁን በጣም ብዙ ጎሎችን እያስቆጠሩ ያሉት ሳጥን ውስጥ ነው። ስለዚህ ተጫዋች መምጣቱ ከሳጥን ውጭ ያሉትን ሩጫዎች፣ ከሳጥን ውጭ ያሉትን ፍጥነቶች በመጠቀም shoot በማድረግ ጎሎችን ማስቆጠር የሚችል ነው የሚሆነው። አሁን ቶማስ ፓርቲ ወይም ዲክላን ራይስ ነው ከሳጥን ውጭ የሚመቱት እንጂ ገብርኤል ጄሱስ፣ ገብርኤል ማርቲኔሊ ከሳጥን ውጭ shoot የሚያደርጉ አይደለም። ቡካዮ ሳካ ነበር። ቡካዮ ሳካውን በጉዳት ለሚቀጥሉት 3 ወራት የማይኖር ይሆናል። ፍጥነቱን ካያችሁ 35.8 ኪሎ ሜትር per hour ይሮጣል። በጣም ይሄ የሚገርም ፍጥነት ነው አድማጮቻችን። ይህ ማለት almost ከቫንደቪን በትንሽ ነው የሚያንሰው። የፕሪሚየር ሊጉ ሁለተኛ ፈጣን ተጫዋች መሆን የሚችል ነው። ጥሩ ብቃት ነው ይህ የሚሆነው። ቁመቱ ሜትር ከ83 ነው። በቀኝ እግሩ ነው የሚጫወት የሚችለው። ጥሩ ተጫዋች እንደሆነ እያሳየ ነው። በዘንድሮ ውድድር ዓመት በ15 ጨዋታዎች 13 ጎሎችንና 8 assist ኦችን አድርገዋል። ቡንደስሊጋው ደግሞ ለመድፈኞቹ ከዚህ በፊት ብዙ ተጫዋቾችን እንደሰጠ መረሳት የለበትም። ዋጋው ያን ያክል ውድ አይደለም። ከ40 እስከ 50 ሚሊዮን ፓውንድ። በዘንድሮ በጊዜው ባለው የዝውውር መስኮት አንድ በማጥቃት ኃይል ላይ የሚሳተፍ 40 እና 50 ሚሊዮን ፓውንድ ማለት normal medium ተጫዋች ማለት ነው አድማጮቻችን፣ ወይም ደግሞ ተስፋ የሚጣልበት ገና ጎሎችን ያላስቆጠረ በሌሎች ሊጎች ላይ ከሆነ በ30 በ20 ሚሊዮን ፓውንድ የሚገኝ ይሆናል። ይህ ግን በቡንደስሊጋው ላይ ጎሎችን ያስቆጠረ ስለሆነ 40 50 ሚሊዮን ፓውንድ ጥሩ የሚባል ነው። ምክንያቱም አሌክሳንደር ኢዛክን 150 ሚሊዮን ፓውንድ እየተባለ ስለሆነ የእሱን ሶስት እጥፍ ማለት ነው። መድፈኞቹ ከዚህ በፊት በሚገርም ሁኔታ ብዙ ተጫዋቾችን ከቡንደስሊጋው አመጠዋል። በቅርብ ጊዜ የምናስታውሰው ፒየር ኤሜሪክ ኦባሜያንግ፣ ግራኒት ዣካ፣ ፖዶልስኪ የሚታወሱ ናቸው። ስለዚህ በአርሰናል ቤት የተሻለ ብቃትን ያሳያል ተብሎ ይጠበቃል። ይህ ግብፃዊ ኦማር ማርሙሽ እንግዲህ ሙሐመድ ሳላ ጋር በጣም ጥሩ ግንኙነት እንዳላቸው፣ የሙሐመድ ሳላን legacy በግብፅ ውስጥ የሚያስቀጥል እንደሆነ የሚጠበቅ ነው። ይህ ተጫዋች እንግዲህ ሳላህም እንዳለው ከኔ ጋር ታወዳድሩት፣ የራሱን ብቃት የራሱን performance እያሻሻለ ይመጣል የሚል ነው። ሊቨርፑሎችም በሪቻርድ ሂውስ እና በማይክል ኤድዋርድስ ስር በደንብ ይህንን ተጫዋች እንደሚፈልጉት ግልጽ እንደሆነ ይታወቃል። ነገር ግን አርሰናሎች ገፍተው ከሄዱ ቅድሚያ ሊያስፈርሙት ይችላሉ። ይህ በኢንትራ ፍራንክፈርት ስር በተለይ የቡድኖች ኢንትራ ፍራንክፈርትን በሚገጥሙበት ጊዜ ካያችሁ በቡንደስሊጋው ቡድን በጣም ከኳስ ጋር ጥሩ የሚጫወት ቡድን አይደለም። ኳሱን ለተቃራኒ ቡድን ይሰጣል። በኦማር ሬክቲካ እና እንዲሁም ደግሞ ሌላኛው ተጫዋች ሆኖ በማርሙሽ በ counter attack በሚገባ የሚያጠቃ ቡድን ነው። ለእንደዚህ አይነት አጨዋወት ምቹ ሆኖ ይታያል። ስለዚህ አርሰናሎች counter attack ላይ ወይም ደግሞ transition ላይ፣ ball progression ላይ ደካማ እንደሆኑ የሚታይ ነው። ማርቲኔሊ በጨዋታዎች ውስጥ አሁን almost ከአንድ ወይም ከሁለት dribble በላይ እየሰራ አይደለም። ስለዚህ የተሻለ የሆነ አርሰናል ሌላ የማጥቃት አማራጭ እንዲያገኝ ይችላል። ሊቨርፑልን ካያችሁ፣ ቸልሲን ካያችሁ፣ ሌሎች ተፎካካሪዎችን በ transition የመጫወት አቅም እንዳላቸው የሚያሳይ ነው። ስለዚህ መድፈኞቹ ይህንን አይነት system መጠቀም ግድ የሚላቸው ይመስለኛል። ከዛ ውጭ አርሰናሎች እንግዲህ በዚህ የጥር ዝውውር መስኮት አንድ ወይም ሁለት ተጫዋቾችን ማስፈረም ግድ ይላቸዋል ይህንን ተፎካካሪነታቸውን ለማስቀጠል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።